السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታይ እህትና ወንድሞቼ፣ ውድ ኢትዮጵያውያን ሁላችሁም جميعا እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله። እናንተ እንዴት ናችሁ? በያላችሁበት የአላህ ሰላምና እዝነት በሁላችሁም ላይ ይሁን ውዶቼ። ዛሬ የአንዲት እህታችን አሳዛኝ ታሪክ ይዤላችሁ መጥቻለሁኝ። እስከ መጨረሻው አዳምጣችሁ ለእህታችን ዱዓ እንድታደርጉላት ጠይቃችኋለኝ። እህታችን በመጀመሪያ السلام عليكم ورحمة الله وبركاته ብላችኋለች። ውድ ኢትዮጵያውያን መልእክቴን ሰምታችሁ እናንተ ጋር እንዳታስቀሩት like አድርጋችሁ ለሁሉም ወዳጅ ዘመዶቻችሁ ላኩላቸውና መማሪያም እንዲሆን ዱዓም እንድታደርጉልኝ ብላችኋለች። በእርግጥ ይህን ስላወራሁት የሚቀየር ነገር አይደለም። ወይንም በምን መልኩ ልውጣ፣ በምን መልኩ ላምልጥ፣ ወይንም ይሄን ነገር በምን መልኩ ልቀይረው የሚለው ነገር አይደለም። የደረሰብኝ ነገር መልሶ የሚቀየር አይደለም። ነገር ግን ከደረሰብኝ አንጻር ታላህ መንገድ እንዳልወጣ ሰብር እንዳደርግ፣ እንደገና ደግሞ ካላህ በታች ስበቡ ሰው ነውና የእናንተን comment እያየሁኝ አነባለሁኝ በደንብ፣ የእናንተን comment እያየሁኝ እጥናናለሁኝ። ዱዓም እንድታደርጉልኝ አላህ በጥሩ ነገር እንዲቀይርልኝ ብዬ ነው እንጂ ያው ያለፈ ነገር ነው፣ የሚመለስ ነገር አይደለም የደረሰብኝ ነገር ትላችኋለች ውዶቼ። እናንተ ላይ እንደታስቀምጡት ዱዓም አድርጉልኝ፣ comment ም ጻፉልኝ ብላችኋለች። ለወዳጅ ለዘመዶቻችሁም ላኩላቸው ኢንሻአላህ። እህታችን የደረሰባት ነገር ምንድን ነው? ከአረብ ሀገር ከመጣሁኝ 8ኛ ዓመቴን እያስኩኝ ነው አለች። 4 ዓመት እስቲሆነ ድረስ የምሰራው በኮንትራት ነው አለች። 4 ዓመት እስቲሞላይ ድረሳ ለአባቴ እየላኩኝ፣ ለአባቴ እንጀራ እናት ናት እናቴ፣ እናት የለኝም፣ አባት ጋር ነው እንጀራ እናት ጋር ነው ያደግኩት። እዚህ ተመጣው በላይ ግን ለነሱ የሚሆናቸውን ይሄ ለእናንተ ነው፣ ለእኔ ቤት እንዲሰራልኝ ብዬ ይሄን ደግሞ ቤቴን ስራልኝ እያልኩኝ 4 ዓመት ድረስ ብር እየላኩለት ነበር ትላለች። ስለዚህ አባቴ ቤት ሰራሁልሽ፣ እሺ ደግ ሰራልሻለሁኝ እያለኝ ያው ሰርችልሻለሁኝ ብሎኝ በጣም በደስታ አሁን በኋላ እኔ ቤት ኖረኝ ማለት ነው፣ አገር ብገባ ቤት የገባለሁኝ ማለት ነው እያልኩኝ በጣም እየተደሰትኩኝ ነበር ስራዬን የምሰራው ትላለች። በሆነ ሰዓት ከ4 ዓመት በኋላ እዛ የሰፈር ሰዎች ጎረቤቶች ልጆቹ ጋር ስንደዋወል ያንቺ እኮ ለብቻሽ ቤት አልተሰራልሽም፣ አባትሽ ከቤቱ ላይ ከፊቱ ቤቱ ላይ የፊቱ ቤቱን አፍርሶ የራሱን ቤት ነው የሰራው እንጂ ለአንቺ እኮ ያንቺ እኮ ቤት የለሽም ይሉኛል አለች። እኔ ይሄን አላመንኩም። እንዴ ተነሱ እናት አባቴ ማንን አምናለሁኝ? አባቴ አይደል እንዴ እኔ ልጁ ብጎዳበት አይፈልግ እያልኩኝ እየተጠራጠርኩኝ ዝም ብዬ ትንሽ ጊዜ ተቀመጥኩኝና ከዛ ጥርጣሬ አደረብኝ፣ አልተኛኝ አለ። አባቴን ብጠይቀውስ ምን ችግር አለ? ወይንስ ደግሞ የእነሱ ወግ ይዤ አባቴን ብጠይቀው ይከፋው ይሆን እንዴ እያልኩኝ እየተወላወልኩኝ ትንሽ ቆየሁኝና ኸላስ አሁን ደፍሬ መጠየቅ አለብኝ አባቴን አልኩኝና ጠየቅኩት አለች። አባቴ ይሄ ለእኔ ለብቻዬ ቤት አይደል እንዴ የሰራህልኝ ነው ወይንስ ያንተን ቤት ነው የሰራኸው? ያንተን ቤት አፍርሰህ ነው የሰራኸው ብዬ ስጠይቀው አይ ጉልጄ የእኔ ቤት ያንቺ ቤት አይደል እንዴ? እኔ አባትሽ ያለሁልሽ ምን ችግር አለ ብለሽ ነው፣ የእኔ ቤት ያንቺ ቤት ነው ብሎ አለኝ አለች። ምድር ይሁን ሰማይ ይሁን አያስታውቀኝም፣ ድብልቅልቅ ነው ያለብኝ አለች። በጣም ነው የነደደኝ፣ በጣም ነው የተሰማኝ አለች። خلاص ከዛ ራሴን ተቆጣጠርኩኝና ምንም ማድረግ አልችልም፣ ታሁን በኋላ ያለውን ሀያቴን ደግሞ መብሰል አለብኝ አልኩኝና አባቴንም ምንም ምንም አላልኩትም፣ ዝም አልኩኝ። ወግም አላበዛሁኝ። ብሬን ተንግዲህ ወዲያ ያለውን ብሬን ራሴ መያዝ እንዳለብኝ ተሰማኝና ያው ኮንትራት ቤት ነው የምሰራውም፣ ኢጃዛ ቤትም የለኝም፣ ከኢጃዛ ቤት አላሞርም። ብሬን ስልክ ግን መሻወር መጥቶ ቤት ይወስድልኛል ብሬን አለች። ቤት መጥቶ መሻወር ብሬን ይወስድልኛል፣ እሀውላለሁ፣ ያኔ በሀዋላ ነው የምሀውለው አለች። እና ያለኝ አማራጭ ብሬን ተሰትዌ የተቀበልኩኝ በመሻወሩ ልኬዋለሁኝ እያልኩኝ እኔ በራሴ ብሬን መያዝ ነው የሚሻለኝ። ስለዚህ ስሄድ ብሬን ይዤ መሄድ አልኩኝና ላይ ብሬን አሞርኩኝ ላይ እየተቀበልኩኝ ሳሞር ለሴትወይቱ አበድርኝ እንዳትለኝ ወይንም ደግሞ አረቦቹ ደግሞ ታውቃላችሁ የ4 ወር የ5 ወር ደመወዝ ተያያዝ አይሰጡንም። እንኳን ኮንትራት ቤት እንደዛ ተቀምጠንና እንደዚህ በግላችን ወተን እየሰራን እንኳን አልቸገራችሁም ነው የሚሉት። ያኔ የምንልከውንም ያውቃሉ። ለምሳሌ ከኢጃዛ ቤታችን ቅርብ መሻወር እንደልባችን ምጥት ተሄድ እነሱ ቢኖርም ባይኖርም ምጥት ተሄድ የሚልበት ቤት ካልሆነ በስተቀር ሩቅ የምንሰራ እህቶች የምንልከውንም ያውቃሉ፣ የሚሰጡንንም ያውቃሉ። የምንልከው በእነሱ ስለሆነ ላዚም ማለት ነው። እና ሁሉን ነገር ስለሚያውቁ ይሄ ብር እያለሽ ምን ይሆንሽ ብር ያኔ ስከጅ መራ ወዲያ እንሰጥሻለን፣ እንደዛ ነገር አያስፈልግሽም፣ አልቸገረሽም እኮ ማድረሻው እንደዛ ስለሚሉ እነሱ ቤት ብር ማስቀመጥ ከባድ ነው። ስለዚህ ልጅቱ ያላት አማራጭ ምንድን ነው? ልኬዋለሁ፣ መሻወሩ መጥቶ ወስዶልኛል ነው የምትለው ማለት ነው። እሺ ድክ እያለ ሴትዮቱ ስትሰጣት እሷ ስታጠራቅም ስታጠራቅም 3 አመት ሞላኝ አለች። 3 አመት፣ የ3 አመት ደመወዝ 14 ድራም ይሁን 13 ድራም ይሁን እሺ ማለት ነው። ያኔ 13 በእኛ ያኔ በሪያል ድራም ነው እነሱ ዱባይ በሪያል 13,000 ሪያል ማለት ነው። እነሱም 13,000 ድራም እንደ ማለት ነው ማሰለኝ። እንደዛ ሞላልኝና ሐላስ እንግዲህ ይችን ተያዝኩኝ በይችን ይዤ የሆነ ነገር በቃ አደርጋለሁ፣ በሄድም ራሴ ሄጄ የሆነ ነገር አደርጋለሁኝ እያልኩኝ እየተደሰትኩኝ ስራዬን እየሰራሁ ላይ እማሞረው ከፍራሽ ከአልጋዬን ግልብ አድርጌ ፍራሽ ስር፣ በነገራችን ላይ እዛ ላይ ተሳስታለች። ወይንም ለሴትዋ ግልጽ ማውጣት፣ ተበደረችም ምንም ማለችም የሆነ ነገር ቢፈጠር ግልጽ ማውጣት፣ እኔ እኮ አለክም ዘመዶች እንደዚህ እኔ ጥፋትሽ ነው ያልኳት እዚህ ላይ ነው። ለሴትወይቱ ልክ ያለው ነው የምትለው። የምታሞራው ደግሞ አልባሌ ቦታ ላይ ነው። አረቦች እኮ እቃ ጠፍቷቸው ይሄ በአይናችን የምናየውን ፈለግ ፈለግ አድርገን ሩጠን ሄደን አልጋ ነው የምናነሳው አይደል እንዴ? አልጋ ነው የሚነሳው፣ የሚፈለገው እዛ ነው። እና እንኳን አንዴ እንኳን አንስተው እንኳን አይበቃቸውም። ሶስቴ ታልደገሙት ያኔ ሶስቴ መፈለግ አለብን። እኔ አንድ ሴትዮ አረብ ናት ማለት ነው። አንድ ወር ነው 2 ወር የሰራሁባት የልጅ ጨርቅ ጠፋብንና ወዲያው የመጣሁ አመት ነው። የልጅ ጨርቅ ያኔ 2 አመት 3 አመት እንደዛ ነው የሚሆነኝ። ያኔ አልጋውን ሂጂና እንትን ብለሽ ፈልጊው አለችኝ። ፈለግኩት፣ እንደዚህ አረኩኝና ፈለግኩትና አላገኘሁትም። አሁንም ሂጂ አለችኝ። ይህ ምን ማለቷ ነው ብዬ ደስ ይበላት ብዬ ሁለቴ ሂጂ አየሁትና የለም አልኳት። መልሳ ደግሞ ሶስተኛ ደግሞ እዩ አለችኝ። ተቆጣሁኝ። ምንድን ነው ሶስተኛ እዩ የምትይኝ አልኳት ማለት ነው። ላ አትቋጭ ቆይ አለችኝና ቃለ ረሱል ሰለላሁ ዐለይሂ ወሰለም አለችኝ። ያኔ አንድ ዕቃ ሲጠፋችሁ ሶስቴ ፈልጉት፣ እዛ ቦታ ላይ ሶስቴ ፈልጉት ብለውናል እኮ፣ ምናልባትም ያኔ ሊገኝ ይችላል። ሶስቴ ሂጂና ፈልጊው አለችኝ ማለት ነው። አልኩኝ እና እነሱ ይሄን ስለሚያምኑበት የሆነ ነገር ሲጠፋቸው እንደው ባያገኙትም እንኳ ሶስቴ ሄደው ይፈልጋሉ እዛ ቦታ ላይ ማለት ነው። እና አልጋዬ ፍራሿን ግልብ ታደርግና የ3 ዓመት ደመወዝ ፍራሿ ስር እየደለደለች ታሞራለች ማለት ነው። በሆነ ሰዓት አለች እናቴን ቤት የእናቴን ቤት ሂጂና አጽድልኝ ረትቢላት አለችኝ አለ። እሺ ደግ አልኩኝና አለኝ እንጦጥ ብዬ ሄድ አለኝ። እንጦጥ ብዬ ሄድ ብዬ እናቷ ቤት ማምሻዬን ማምሻዬን ምሽት እስከሚል ድረስ ስረታትብ ሳጸዳ ሳጸዳ ቆየሁኝና ከዛ ለመጣ ስል ደግሞ ዝናብ ድው ያለ ዝናብ ሆናለኝ። ዝናቡ ያባራ ሲባል በጣም አመሸሁኝና መጤት ብላለኝ። ምን እንደጠፋቸው ለምን እንደበረበቱ የለም ጎርፋያ ምስጥርጥር አድርገውታል አለኝ ጎርፋያ አለኝ። አሁን ኋላ ሩጫ ሂጅ እዛ አልጋዬ ላይ ሩጫ ሂጅ ባየዋ ላይ እዛ ብራ ላይ አንድ ብር የለም አለኝ። አንድ ብር ተኸየሉ እንግዲህ ማለቴ ብር የጠፋኝ ሳትላት የወይቱ ብር ነው የምትላት። የወይቱ ብር ልኬዋለሁ አይደል እንደምትይው ነው የምትላት። ተኸየሉ ምንድን ነው የምትላት? እስቲ ቆይ ሱብሃንአላህ ላዚም በጣም ነው ያሳዘነችኝ ወላሂ ገራምነቷ። ወይንም እንደዛ አደርጋለሁ ታለ እሷው ጋር አለመለየት ነበር ያለባት። እህታችን አላህ ስብሐነ ወተዓላ ሰብረኛለህ ያደርግሽ ነው የምልሽ። በዚህ አጋጣሚ ምንም ማድረግ አይቻልም። አሁን ይሄ አይነት በህግ አይጠየቅ፣ በሽማግሌ አይጠየቅ። ማድሬን ያኔ ሽማግሌስ ቢሆን እኛ ደግሞ ለዚህ መቼ በቃንና ለዚህ አንበቃም። እኛ የምን ሽማግሌ የምን ዳኛ ነው።
እሷ ግን ያው ኮንትራት ቤት ስላለች ሰዎቿ ላይ ሆኖ ቢሆን ኑሮ በኤጀንሲዋቸው ማስጠየቅ ትችል ነበር ማለት ነው። ነገር ግን እንደዛ አይደለም። እየሰጧት እያስፈረሟት ስለሆነ እያስፈረሟት እየሰጧት ነው። ሰጥተዋታል። خلاص ከዛ ውጭ ብሯን ወይት እንዳሞረች ራሷ እንትን ትበል ነው የሚሉት እንጂ እንደዚህ አይነት ነገር የለም። እና አሁን የ3 አመት 4 አመት አባቴ እንደዛ አደረገብኝ። 3 አመት አሙሬ ደግሞ 3 አመት አጠራቅሜ ደግሞ አሁን ስድስት ማነው 7 አመት የ7 አመት ባዶ ነኝ። አሁን ወደ ስምንተኛ አመት እየሄድኩኝ ነው። አንዴ ራሴን ለማጥፋትም እሞክራለሁኝ አለኝ። እህ ደግሞ ራሴን ባጠፋስ ደግሞ ነገ የአላህ ስብሐነ ወተዓላ ቅጣቱ ይበዛብኝ ያኔ አኼራዬን አጠፋለሁኝ ተዱንያ ዱንያዊቱ ብጠፋ ይሻላል እያልኩኝ አለ ይረጋጋለሁ አለኝ። እና እምተነፍስበት እጥቂት ነው ያለኩት አለኝ። ምን ትሉኛላችሁ? ያው በእርግጥ የሚባል ነገር የለውም ይሄ ግን ዱአ አድርጉልኝ ለሞላው ኢትዮጵያውያን ትምህርትም እንዲሆን አሰራጩልኝ ብላለች። እውነት ለመናገር በጣም ነው የምናሳዝነው እኛ ማለት ነው። እናት አባቶቻችን ልጆቻችን ለፍተው ያመጡት ነው ብለው ትንሽ ትንሽ እንደው ያኔ ትንሽ ሀያት አልያዛቸው፣ ለልጅ ዝን ሙጫት አላደረጉ። እዚህ ደግሞ ማድሪ እንዴት እንደምንሆን አላሁ አለም። አልሐምዱሊላህ ለኩል ሐል ባስ። እና እንደዚህ ያለ ቦታ ላይ ተቀምጬ ወይ ከአረቦቹ ዘንድ ያልወጣሁኝ ወጥቼስ ባዶ እጄ ምን አረጋለሁ? እነሱ ጋር አልቀመጥ። እነሱ እንዲወሰዱት ማዕሩፍ ነው። ሌላ ሰው እነሱ ቤት መጥቶ የሚወስደው የለ። እነሱን ለመጠየቅ ደግሞ እኔ እንዴት ብዬ ልጠይቃቸው? ብሬን ልኬዋለሁኝ እያልኳት ኑሬ ዛሬ ብሬን አጣሁት እኮ ብትለኝ የየቱ ብር ነው ብትለኝ ምን ልላት ነው? ብሬን አጣሁት እኮ ስላት የየቱ ብር ነው ብትለኝ ምን ልላት ነው? እኔ ለኬኔን እየዋሸሽኝ ነው እንዴ ኖርሽው? ልኬዋለሁ አይደል እንዴ ስትይኝ የኖርሽው ነው የምትላት። እና ከመንታ መንገድ ላይ ቁሜ አለሁኝ። አላህ ስብሐነ ወተዓላ ሰብረኛ እንዲያደርገኝ ሁሉም ነገር ነገ በአኼራ እንደማገኘው ማዕሩፍ ነው አውቃለሁኝ ያለ ነገር ግን ለአሁኑ ሰብር እንዲሰጠኝ ዱአ አድርጉልኝ። መልካም መልካም comment ም ጻፉልኝ። እሱን comment ኣችሁን እያነበብኩኝ እጥናናለሁኝ ብላችኋለች። ውድ ኢትዮጵያውያን ሁላችሁም አይታችሁ ከእናንተ ዘንድ እንዳታስቀምጡት share አድርጉት። ያኔ ሁሉም ኢትዮጵያውያን ዱአ ያድርጉላት፣ ዱአ አድርጉላት ሁላችሁም። አላህ ስብሐነ ወተዓላ እህታችን በጥሩ ነገር ይተካልሽ። ሀላል የሆነውን ገንዘብ ደግሞ አላህ ይተካልሽ ኢንሻአላህ። ሀላልሽን ያኔ ላአብሽን ታገኛለሽ። እሱ በሚፈልገው መንገድ ይተካሻል ቢኢዝኒላህ። አንቺ ሰብረኛ ሁኚ፣ ስራሽን ስሪ፣ ሰብር አድርገሽ ያው ኢጃዛ ቤት ቢሆን አበጅተሽ ወይንም የባንክ ያኔ አሁን አሁን የመጡ አሁን አሁን በኮንትራት የሚመጡት book ይዘው ነው መሰለኝ የሚመጡት። ፊት ግን እኛ ስንመጣም ሆነ አሁን መካከል ላይ ሲመጡ ግን ይዘው አይመጡም መሰለኝ። ምንድን ነው የባንክ book ማለት ነው። እሱን ተቻልሽ እሱን አውጥተሽ ባይሆን ተንግዲህ ወዲያ የምትሰሪያትን በባንክ እያሞርሽ ሞክሪ እልሻለሁኝ። አላህ ታንቺ ጋር የሆነ እህቴ። አላህ ስብሐነ ወተዓላ ደግሞ ሰብረኛ ያደርግሽ፣ ቀልብሽን ሰፊ ያድርጊ፣ ወደ አላህ ተመለሺ። አላህ ባሪያውን ላይክስ አይበድልም ማለት ነው። ውዴ አብሽሮ። አሰላሙ አለይኩም።